አንወጣም እንዴ ወደ ውጭ እንኳን?
እኔ አልወጣም። አሁን።
ፀጉርሽን ተሰርተሽ ትመለሻለሽ እኮ።
ፀጉርሽን ራስሽ ተሰሪ። እኔ ፀጉሬ ምን አደረገኝና ነው? ይኸው ይኸውልሽ።
እሺ እኮ እሱማ ስትመጣ የተሰራ ነው ነዋ። ጓደኛዬ ጋር እንሂድ።
መቼ ነው እመጣለሁ ያልሻት? እሷ
ዛሬ በፈጠረሽ ሞካ በማርያም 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 ብዬሽ።
እኔ ነኝ የምመጣው ብለሽ።
በማርያም ብዬሽ እሺ እምቢ አትይም። በማርያም።
አይ አታስቸግሪኝ።
በማርያም።
እሺ በቃ እንሄዳለን። በቃ እሺ። ማርያም በማርያም እንዳትዪ፣ ሁለተኛ በማርያም እንዳትዪ።
አልልም ጎሽ።
በስንት መከራ ሙካ ካሳመንኳት በኋላ እንደዚህ ፋ ብላ አምራ እንግዲህ ጠንቋይ ቤት ልወስዳት ነው ማለት ነው። ሙካዬ አላወቀች፣ እንደዚህ የምታምረው ጠንቋይ ቤት ልትሄድ እንደሆነ አላወቀች፣ አልሰማች። ጓደኛዬ ጋር ልወስዳት ነው ብዬ።
ታውቀ እኮ እስካሁን ድረስ።
ቅድም ነው፣ ለዚህኛው አይደለም እኮ፣ ቅድም አለ የወጣ ነው።
አንደርስም እንዴ ታዲያ?
አሁንም አለ።
ሰላም፣ እንዴት ናችሁ? ሙካዬ።
ሰላም በያት። ዞረን ዞረን መጣን።
ጠፋባችሁ ቦታ?
አይ አገኘ ነው። አሁንማ ተገላገልን አይደል?
ሙካዬ እንኳን ደህና መጣሽ ወደ አዲስ አበባ በድጋሚ። በጣም የምንወዳችሁ ሰዎች ናችሁ። አዲስ አበባ እንዴት አየሻት? አይደል? አሪፍ ሆናለች አሁን ደግሞ አይደለ? እዚህ ለመኖር አታስቢም አዲስ አበባ? እውነት ትፈልጊያለሽ አዲስ አበባ መኖር? አገባሽ እንዴ?
አዎ ሙካ ነገርሻት።
ቀለበት አድርጋለች እኮ ሙካ።
ዝም ብላ ነው አድርጋ የምትዞረው ከመንገድ ላይ ገዝታ።
እንዴት ሙካ ስገዛ ነበር?
አይ ሰው ሁሉ ይጠይቀኛል። ምንም ነገር የለም።
እዚህ ጋር እኮ ነው መሀል ጣቷ ላይ ነው ያደረገችው።
እዚህ ጋር እኮ ሙካ ቁም ነገር ለቁም ነገር።
Promise አድርገሽ።
ጠይቅሽ አርፈሽ አታስቀምጭም እንዲያውቅሽ ምን ያደርግልሻል?
ለምን? ይሄ እኮ ቁም ነገር ነው።
ውሸቷን ነው፣ እመቤቴን ውሸቷን ነው። አላገባችም።
አይ ተደብቃሽ ቀለበት አስራ እንዳይሆን።
አይነገርም ብዬ ነው።
እነዚህ ታገቢኛለሽ ምናምን እያሉ የሚንበረከኩት እንደዛ አድርገዋት እንዳይሆን።
እንደዛ እኮ ነው።
የላትም የምታውቂው ምንም ነገር? ለእኔ ግን ብላኝ ነው እንደዛ promise አድርጋ።
ገና ተማሪ እኮ ናት።
ሚስጥር ነው። አይ ለአንቺ ሚስጥር ብዬ ነበር።
አንቺ ሰው አታውሪ፣ ውሸት አታውሪ። እንደዚህ ጥሩ አይደለም። እውነት።
ውሸት አይደለም።
አይ ጥሩ አይደለም ለአንቺ እመቤቴ ጥሩ አይደለም። ምንድን ነው እንደዚህ አይነት ውሸት የለመደብሽ? ኧረ በስመ አብ። ውሸት ነው። እኔን አታምኚም አንቺ?
አምናለሁ።
ምንም ነገር የለም። ዝም ብላ ሌላም ሰው ጠይቆኛል።
ቀይሪ ቦታውን፣ መንገድ እየዘጋች ገበያዋን እየዘጋች።
በቃ ወይ ከዚህ አንስቼ እዚህ ላይ አደርገዋለሁ።
አውልቂ እንደሆነ አውልቂ በቃ። ስንት ሰው ነው የሚጠይቀኝ በአንቺ የተነሳ እዚህ ባለ ደግሞ ድርቅ ብላ።
አይወልቅም እኮ። የቃል ኪዳን ነገር ነው። እንዳትዪው እሺ፣ እሙ እንዳትዪው አስቀምጪው፣ ያዢ።
ገበያዋን እየዘጋች እኮ ነው።
ኧረ አውቃ ነው። እኔን መኝን አንቺ ይኸውልሽ ገና ሁለተኛ ዓመቷ ነው፣ ዩኒቨርሲቲ ገብታ እየተማረች ነው። ምንም ነገር እንደዚህ አይነት ወሬም የለም። ብልግና ነው ደግሞ ይሄ ተንበረከከ ምናምን ምንድን ነው? ምክንያቱም የሚንበረከክ ነገር ሽማግሌ ተልኮ
ሽማግሌ ሳይልክ።
ይልካል እኮ ሰሞኑን።
እኔ ራሱ ታወርቀኛለች በጣም ልቤ እስከሚወድቅ የማይሆን ወሬ ነው የምታወራው።
የት እንደመጣችሁ አውቃችኋል። ዛሬ ያላችሁት ዲኤምሲ ሪል ስቴት ነው። ሰው ልኳት ነው የመጣችው። አባን ቦቲ ማን እንደላካት እኔም አላውቅም። በ video call ላስረዳላት ስለፈለገች።
የላከን ሰው አለና ይህን ሁሉ ለፍተን የመጣ ነው ሙካ ለዚህ ነው።
ለምን?
አይ የምታናግረው ሰው አለ። እስኪ አውሪ።
Hello፣ ሰላም ጤና ይስጥልን። እግዚአብሔር ይመስገን። ሳምራዊት እባላለሁ። የዲኤምሲ ሪል ስቴት የሽያጭ አማካሪ ነኝ።
መልካም ሳምራዊት፣ እንዴት ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን። ሳባ እንዳወራላት ፈልጋ ነበር።
Okay.
እሺ፣ እዚህ እኔ ጋ ናቸው ያሉት። መረጃውን ቪዲዮን ላብራና
Okay.
መረጃውን እሺ፣ አብርቼልሃለሁ ቪዲዮውን።
ደስ ይለኛል፣ ደስ ይለኛል።
ቪዲዮ ይታዩታል?
አዎ፣ እየታየኝ ነው።
እሺ መልካም። እንግዲህ ያው እኛ እንደሚታወቀው ዲኤምሲ ሪል ስቴት እንባላለን። ከ30 ዓመት በላይ ልምድ ያለን company ዎች ነን። ዳንኤል ማሞ ኮንስትራክሽን በሚል ስያሜ ነው የምንታወቀው። አሁን ደግሞ በ65,395 ካሬ ላይ ትልቅ compound አፓርትመንት ወይም ደግሞ ትልቅ ግቢ እየገነባን ነው የምንገኘው ማለት ነው። በመንደር ከፋፍለን ነው site ኦቻችንን የያዝናቸው።
መንደር 1፣ መንደር 2፣ መንደር 3፣ መንደር 4 እና መንደር 5 ብለን ትልቅ የሪል ስቴት compound አፓርትመንት ግቢ እየገነባን ነው ማለት ነው። Site ኣችን የሚገኘው እንግዲህ ለቡ መብራት ነው። ለቡ መብራት ማለት አሁን እንደሚታወቀው በጣም ትልቅ ከተማ የሆነ፣ ትልቅ የመገበያያ ስፍራ፣ ትልቅ community ያለው፣ ትልልቅ ኤምባሲዎች ያሉበት እንዲሁም ደግሞ ምንም አይነት jam የሌለበት በጣም የሚያምር መንደር ነው የምንገነባው ማለት ነው። መስቀለኛው መንገድ ላይ ነው የሚገኘው site ኣችን፣ ለቡ መስቀለኛ ይባላል። እንደሚያዩት ይሄኛው ወደ ጀሞ የሚወስደው መንገድ ነው። ይሄ ደግሞ ወደ ሜክሲኮ የሚወስደው ነው። ይሄ highway ወይም ደግሞ አሁን በግንባታ ላይ የነበረው እና ለአገልግሎት የቀረበው ትልቁ ወደ ቦሌ የሚወስደው መንገዳችን ነው። ይሄ ደግሞ ወደ ላፍቶ የሚወስደው መንገድ ነው ማለት ነው። ስለዚህ መስቀለኛ ጋር ነው የሚገኘው ማለት ነው። ሌላ ወደ ግቢያችን የሚገባ ስድስት በሮች አሉት። ከፈለጉት አቅጣጫ ቢመጡ በፈለጉት ሰዓት በፈለጉት በር መግባት ይችላሉ ማለት ነው። እዚህ ጋር የምትመለከቷቸው ደግሞ ቦታዎች ከአስፋልቱ 70 ሜትር ገባ ብሎ ነው ግንባታችን የሚገነባው። እዚህ ጋር የሚመለከቱት ደግሞ የኮሪደር ልማት እየተሰራበት ያለው ቦታ ነው ማለት ነው። ይሄ የሚያዩት እዚህ ጋር ክፍት ክፍት ቦታው ትልቅ የኮሪደር ልማት የያዘ በጣም የሚያምር የሚሰራበት ቦታ ነው ማለት ነው። ስለዚህ site ኣችን የሚገኘው በጣም ለኑሮ ምቹ የሆነ ስፍራ ላይ፣ ለልጆች ትምህርት ቤት available የሆነበት፣ ትልልቅ ኢንዱስትሪዎች ያሉበት ቦታ ላይ ነው ማለት ነው። ይሄ ደግሞ ከጀርባ የምትመለከቱት ደግሞ ቦታ green area ነው ወይም ደግሞ እኛ የምንገኘው ለቡ ሂልሳይድ መንደር ነው የሚባለው site ኣችን። ያ ማለት ተራራማ ቦታ ነው የሚገኘው። Hiking ለመውጣት፣ ሩጫ ለመሮጥ፣ የፈለጉትን እንቅስቃሴ ለማድረግ እና ነፋሻማ አየር ለማግኘት የሚያገለግሎት ስፍራ ነው ማለት ነው። ግልጽ ነው። እሺ፣ ሌላ በየመንደሮቹ ላይ የሚመለከቱት አምስት የመዋኛ ገንዳዎች አሉ። አምስት መንደር አለን። ለአምስቱ መንደሮች የራሳቸው የሆነ መዋኛ ገንዳ ይኖራቸዋል ማለት ነው። እሺ፣ ሌላ ዲያስፖራ block የሚባለውን ነበረ ሳባ የነገረችኝ። ምናልባት ማስታወቂያ ላይ የሚያያችሁት እሱን ነው። እና ዲያስፖራ block የምንላት የመጀመሪያዋ block እቺ ነበረች። መንደር 2ን ነበር ዲያስፖራ block ብለን የሸጥናት። አሁን ሽያጮቻችን እዚህ ዲያስፖራ ላይ አልቆ ሁለተኛው የዲያስፖራ block ወጥቷል። እርሶም በዚህ አጋጣሚ እድለኛ ኖት፣ ገና እንደወጣ ነው ወደዚህ የመጡት እና
ዲያስፖራ 2 የትኛው ነው? ዲያስፖራ 1 የትኛው ነው?
ዲያስፖራ 1 የምንለው lot 2 ወይም ደግሞ መንደር 2 የምንለው ነው። አሁን ደግሞ ዲያስፖራ 2 ብለን የመጣ ነው ደግሞ መንደር 4 ወይም ደግሞ ለዲኤምሲ ቁልፍ የሆነች ቦታ፣ ወደ መንገዱ side የሚያይ፣ የጠዋት ፀሐይ የሚያገኝ በጣም የሚያምር ቦታ ያለው እችኛዋ የተከበበችበት ይታዩታል።
ይታየኛል።
ዲያስፖራው 2 የሚባለው መንደር ይሄኛው ነው ማለት ነው። ስለዚህ ይሄኛውን እንደ አዲስ ለሽያጭ ከነ discount ኡ አውጥተናል። እንደገና ሌሎቹም ላይ የተገነባ site ም አለን። አሁን ይሄ በመገንባት ላይ ነው የሚገኘው። የተገነቡትም site ኦች አሉ ወደ 60% ምናምን የደረሱ። ሌላ ደግሞ እዚህ ላይ መሀል ላይ የሚመለከቱት 42 የሚጠጉ ቪላዎች አሉ። እነዚህ ቪላዎች ሰርተን አስረክበናል ማለት ነው። ያው ስለ ዲኤምሲ ብዙ ስለሚያውቁ ብዬ ነው ብዙ ነገር ያላልኩት።
እውነት ነው፣ እውነት ነው። ስለ ዲኤምሲ አሁን ላይ መረጃ የለው አለ ማለት ይከብዳል።
እውነት ነው።
መረጃው አለን። Specially I like ዲያስፖራ 2 ያልሻትን በጣም ወድጃታለሁ። ምናልባት እድሉን ባገኝና እዛ ላይ ብሆን more interested ነኝ።
እሺ፣ ስለ እሱ በደንብ በማብራሪያ ልስጦት።
Specially ክፍያውን እኔ ብዙ መጨነቅ አልፈልግም።
እሺ፣ እንግዲህ ያው እኛ ለ customer ኡም ለዲያስፖራውም እንዲመች አድርገን ነው ያከፋፈል ስርዓቱን ይዘን የመጣ ነው። ያው እድሉን መጠቀም ይችላሉ። ምናልባት ከፈጠኑ እዚህ ጋር ለ20 ሰዎች ብቻ የሚጠጋ discount ም ስላወጣን ምናልባት ከፈጠኑ ዲያስፖራ 2 የሚባለውን የላፍቶ ፓርክን የሚያየውን የጠዋት ፀሐይ የሚያገኘውን፣ ላፍቶ ፓርክ ማለት እዚህ ጋር የሚመለከቱትን ወደ 14,000 ካሬ ላይ ያረፈ ትልቅ ኮሪደር ልማቱን የሚሰራበት ቦታ፣ እንደገና በጣም የጠዋት ፀሐይ ያገኛል። ይሄ የጠዋት ፀሐይ የሚገባበት ነው። እንደገና ወደ መንገዱ ነው view ያለው። ምናልባት እሱን ከደረሱበት ስለሱ ጥቂት ነገር ልበሎት፣ ያከፋፈሉንም ሁኔታ ልንገሮት።
በጣም ደስ ይለኛል።
እሺ፣ እንግዲህ እንደሚታወቀው ዲኤምሲ ሪል ስቴት ያው ለዲያስፖራውም ሀገር ቤት ላለውም ሰው በጣም ያከፋፈል ስርዓቱ የተመቸ የተቃና ነው እና ከ8% ጀምሮ ቅድመ ክፍያ መክፈል ይችላሉ። በመረጡት floor ላይ ማለት ነው። በመረጡት site ላይ ከ8% ጀምሮ ቅድመ ክፍያ መክፈል ይችላሉ። እንደሚመርጡት ካሬ ይወሰናል። እንደገና ደግሞ የባንክ ብድሮችም አሉን። ምናልባት እርስዎ 40% ኡን ከከፈሉ በኋላ 60% ኡን ለ20 ዓመት ቀስ እያሉ እኛ ራሳችን ካመቻቸነው ባንክ ጋር እናያይዝሎታለን። እሱን መክፈል ይችላሉ።
በጣም ደስ ይላል። በቃ እኔ የምፈልገው ይሄን አይነት የክፍያ አይነት ነው እና ምናልባት ምን አይነት specially እኔ አሁን አቅሜም ያው ብዙ መጨነቅ ስለማልፈልግ ሁለት መኝታ የምትበቃኝ ትመስለኛለች። እናንተ ጋር ምን አይነት አማራጮች አሉ?
እሺ፣ እንግዲህ እኛ ጋር የካሬ አማራጮቻችን ከስቱዲዮ ጀምሮ ነው። ከስቱዲዮ ጀምሮ እስከ አራት መኝታ ድረስ በፈለጉት ወለል በፈለጉት site ቦታ ላይ የፈለጉትን ያህል ካሬ አማራጭ አለን። እንደነገርኩት ከስቱዲዮ እስከ አራት መኝታ ነው። ስቱዲዮ አለን፣ one bedroom አለን፣ two bedroom አለን፣ three bedroom አለን፣ four bedroom አለን። እርስዎ ደግሞ የመረጡት እንደነገሩኝ two bedroom አካባቢ ከሆነ ከ99 ካሬ ጀምሮ የሁለት መኝታ ባለቤት መሆን ይችላሉ። የሁለት መኝታችን የሚጀምረው ከ99 ካሬ ስለሆነ እርስዎ እንዴት ነው ከ99፣ 119 እና 121 የትኛው ይሆንልዎት?
Two bedroom ከሆነ አልቀረ ትንሽ ሰፋ ያለው ታደርጊልኝና ሶስተኛውን option ብታደርጊልኝ
Okay፣ 121 ካሬውን።
ይመስለኛል።
መልካም።
121 ካሬ ያልሻት አሪፍ ትመስለኛለች።
እሺ፣ ምናልባት የሚታዩት ከሆነ floor plan ኑንም በዛው ላሳዩት።
ደስ ይለኛል፣ ደስ ይለኛል። ምን ምን ነገሮችን እንደያዘ ባይ።
እሺ፣ two bedroom ኡ floor plan ኑ ይሄን ይመስላል። ላሳዩትና ይታዩታል ጽድት ብሎ። እሺ፣ እንግዲህ ሁለት መኝታችን በዲኤምሲ ሪል ስቴት እንግዲህ ከአንድ መኝታ በላይ ያሉት ተጨማሪ የሰራተኛ ወይም maid's room ይጨምራሉ ከነሽንት ቤቶቻቸው ማለት ነው። እንደሚመለከቱት ይሄ gate ነው፣ መግቢያችን ነው። ይሄ እንደገባን የምናገኘው maid's room ከነ መታጠቢያው፣ የአጋዣችንን መኝታ ቤት ከነ መታጠቢያው እናገኝና ከዛ በተጨማሪ ደግሞ በስተቀኝ በኩል ደግሞ ትልቅ ኩሽና እናገኛለን። ይታዩታል ኩሽናው ርዝመቱ በጣም የሚያምር ትልቅ ኩሽና አለን። የራሱ ventilation ያለው፣ የተፈጥሮ ventilation አለው ይኖረዋል። የተፈጥሮ ventilation ይኖረዋል። እንደገና ደግሞ balcony ም አለው። ለምሳሌ ወጥ ማቁላላት ቢፈለግ፣ ጭስ ያለው ምግብ ከሰል ማቀጣጠል ቢፈለግ እንደ ዘመናዊነት በዛው በኩሽናው በኩል ወጥቶ እዚህ ጋር የተፈጥሮ ventilation ማግኘት ይችላል ማለት ነው። ስለዚህ የእኛ ቤቶቻችን ሁሉም service quarter ኡን የለዩ ናቸው። ያ ማለት ምን ማለት ነው? ልክ ከ gate እንደገባን የምናገኘው service quarter ነው። እንደገባን በስተቀኝ በኩል ከ kitchen ኣችን አጠገብ store አለን። እንደገና ተጨማሪ laundry ክፍል አለን። የአጋዣችን መኝታ ቤት አለ። የአጋዣችን መኝታ ቤት የራሷ ሽንት ቤትና መታጠቢያ ክፍል ይኖራታል ማለት ነው። ስለዚህ ይሄ service quarter እንለዋለን ማለት ነው። ወደ ውስጥ ስንገባ ደግሞ semi private የምንለው እሺ።
ይቅርታ ጋር አንዴ።
እሺ።
ምናልባት የሰራተኛዋ መኝታ ተጨማሪ ነው ወይስ ከእሷ ጋር ነው ሁለት መኝታ ያልሽኝ?
አይ፣ ተጨማሪ ሶስተኛ መኝታ ማለት ነው። የሰራተኛዋ ሲጨመር ተጨማሪ ሶስተኛ መኝታ ይሆናል ማለት ነው።
Wow፣ በጣም interesting።
አዎ፣ ከዛ service quarter ኡን እንደጨረስን የሳሎን እናገኛለን። ያ ማለት semi private ነው። ሳሎናችን ገባ ያለ ነው፣ ኮሪደር ይኖረዋል። ቁልፉ ማስቀመጥ ብንፈልግ፣ ጫማ ማውለቅ ብንፈልግ እዚች ጋር እንጠቀምና ከዛ ወደ semi private እንሄዳለን። ያ ማለት semi private ያልነው ምንድን ነው? ጎረቤቶቻችን ወይም ፊት ለፊት ያለው ቤት የሚያልፍ የሚያገድመው የእኛን ሳሎን አያየውም ማለት ነው። ከዛ ደግሞ private sector ደግሞ የምንለው አለ። Private sector ደግሞ የምንለው መኝታ ቤቶቻችንን ነው። Master bedroom ኡ የራሱ የሆነ መታጠቢያ አለው። የልጆች መኝታ ቤት ደግሞ በተጨማሪ የራሳቸው መታጠቢያ ክፍል ይኖራቸዋል ማለት ነው። ከዛ ምንድነው እነዚህን ደግሞ private እንላቸዋለን። ወይም ደግሞ ያው መኝታ ቤት የራሱን የሆነ private ነው። ለምሳሌ አጋዣችን ጠዋት ተነስታ የፈለገችውን ስራ ብትሰራ፣ ወደ ሳሎን ብታልፍ፣ ወደ ኩሽና ብትሰራ የሚያያይዘው ነገር የለም፣ አንረበሽም ማለት ነው። ተኝተን ብናረፍድ አንረበሽም ማለት ነው። ልጆቻችን ከትምህርት ቤትም ሲመጡ ሳሎን እንግዳ ካለ ቀጥታ ወደ private room ኣቸው ወይም ወደ መኝታ ክፍላቸው ይገባሉ ማለት ነው። ሌላ ተጨማሪ ሳሎናችን የራሱ የሆነ balcony አለው። ያ ማለት የጠዋት ፀሐይ የምንቀበልበት፣ ህፃን ካለ ፀሐይ የምናሞቅበት፣ ቁርስ የምንበላበት ትልቅ የሚታይ እዚህ ጋር ይታዩታል አይደለ? በረንዳው።
በደንብ ይታየኛል።
አዎ፣ በረንዳ አለን ማለት ነው። ስለዚህ natural ventilation ቤቶቻችን ሁሉም አላቸው። እንደሚመለከቱት መኝታ ቤቱም ትልቅ ሳሎን፣ ትልቅ መስኮት አለው። Master bedroom ኡም አለው፣ የልጆቹም አለው። ስለዚህ የተፈጥሮ ventilation በደንብ ቤታችን ያገኛል ማለት ነው።
በጣም አመሰግናለሁ። በጣም ቆንጆ ገለጻ፣ የምፈልገውን ነው እውነት ለመናገር ገለጻ ያደረግሽልኝ።
እሺ፣ ሌላ እዚህ ላይ የምጨምርልዎት floor plan ኡ ላይ ምንም አይነት column አይታዩትም አይደል? ቤቱን interior design መቀየር ቢፈልጉ፣ interior design መስራት ቢፈልጉ እንደፈለጉ አድርገው አፍርሰው ድጋሚ መገንባት ይችላሉ ማለት ነው። ይመቻል የፈለጉትን ለማድረግ። ለምሳሌ three bedroom ማድረግ ቢፈልጉ፣ store ኡን የማይፈልጉት ከሆነ እንደገና የአጋዣችንን መኝታ ቤት አፍርሰው open kitchen ማድረግ ቢፈልጉ፣ store ኡን እንደ አጋዥ መኝታ ቤት መጠቀም ቢፈልጉ ለ interior design በጣም የተመቸ ነው ማለት ነው።
Modification possible ነው ማለት ነው።
በደንብ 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 ይቻላል። በደንብ የፈለጉትን modify ማድረግ ይችላሉ። ሌላ ስለ ሊፍቶቻችን ነው። ያው እንግዲህ ዲኤምሲ በ floor ስምንት ቤት ይይዛል። Open down መሀል ላይ ያለው እንግዲህ ለስምንት ቤት አራት ሊፍቶች ይኖሩታል። የሰው ሊፍቶች ማለት ነው። Passenger lift 2 ሜትር ከ40 በ2 ሜትር ከ70 የሆነ ትልቅ ሊፍት አለን፣ እስከ 25 ሰው መጫን የሚችል ማለት ነው። ከዛ በተጨማሪ ደግሞ መብራት በጠፋ ሰዓት backup ባትሪ እንዲኖረው ተደርጎ ነው የተሰራው። Cargo lift ም አለን። ተጨማሪ ደግሞ የእቃ መውረጃ መጫኛ cargo ሊፍቶችም ይኖሩናል ማለት ነው። በአጠቃላይ አንድ ህንፃ ላይ ከአራት እስከ አምስት ሊፍት ይኖራል። እንደ ብሎኩ ይለያያል። ለምሳሌ አንዳንደኛው ብሎክ ላይ አምስት ሊፍት አለ፣ አንደኛው ብሎክ ላይ ደግሞ አራት ሊፍት አለ ማለት ነው። Parking area ም በተመሳሳይ ነው። Parking ደግሞ ወደ ታች ስድስት basement parking ኦች ይኖሩናል። ለእያንዳንዱ ቤት አንዳንድ የመኪና ማቆሚያ ይኖርና ምናልባት ደግሞ ኤሌክትሪክ መኪና የሚጠቀም ሰው ካለ የራሱ የሆነ charger station ቦታ ይኖረናል ማለት ነው። ግንባታውን የምንገነባው በ aluminium formwork ነው። Aluminium formwork ያው ምናልባት አውቀው ከሆነ በጣም ፈጣን የግንባታ ሂደት ነው ያለው። የቤቱን ጥራት፣ የቤቱን stable የመቆየት አቅም በጣም ነው እንትን የሚልልን ማለት ነው፣ የሚይዝልን። Aluminium formwork ያው በ8 በ8 ቀን slab ኣችንን እየሞላን በ6 ወር የደረስንበትንም progress site ሄደን ያለውን progress አሳዩታለሁ።
ምናልባት ያው አሁን ላይም 8% የምትቀበለኝ አይመስለኝም እና ምናልባት ቅድመ ክፍያውን አሁን እንደነገርኩሽ D1 ብለሽ ያሳየሽኝ block ላይ በጣም interested ነኝ። እና 121 ካሬ ያልሻትን specifically calculate አድርገሽ መንገር ብትይ።
ይቻላል፣ ነግሮታለሁ። ምናልባት የሚፈልጉት እርስዎ እንደነገሩኝ two bedroom one ነው፣ 8% ዋን ነው የሚፈልጉት አይደል? እንግዲህ በ8% ከያዝንሎት ወደ 758 ሺህ ብር ነው የሚከፍሉት ማለት ነው ቅድመ ክፍያ።
ስለዚህ አሁን only 700
758 ሺህ ከ47 ብር ማለት ነው።
Wow! ከ20ዎቹ እድለኞች መካከል አንዱ መሆን እፈልጋለሁ።
8% ቅድመ ክፍያ ከከፈሉ በኋላ እስከ 6 ወር ጊዜ ያሉት second payment እና third payment ለመክፈል የስድስት የስድስት ወር ልዩነት እንሰጦታለን። በዛ ልዩነት ውስጥ ቀስ እያሉ ያለ ወለድ ይከፍላሉ ማለት ነው። ምናልባት ደግሞ ከ40% በኋላ ከባንክ ጋር እናገናኝሎትና ለረጅም ዓመት ለ20 ዓመት ቀስ ብለው ይከፍላሉ።
ስለዚህ ከ down payment ኡ በኋላ 6 ወር አለ፣ ከዛ በላይ አለ ነው የምትይኝ?
አዎ፣ ከ6 እስከ 8 ወር እንሰጦታለን ለቀጣይ ክፍያ።
Okay፣ በጣም አሪፍ፣ በጣም አሪፍ። ስለዚህ already የምፈልገውን ነገር አግኝቻለሁ።
መልካም።
ለመናገር በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ አመሰግናለሁ። ምናልባት ደግሞ site ላይ እንሄድና ያሉትን ነገሮች ደግሞ እንትን እንላለን እና እንደውልና እናሳዩታለን።
በጣም አመሰግናለሁ። ይቅርታ ግን ምናልባት ጥያቄ ትንሽ እየሆነብኝ ያለው ትንሽ ሀገራችን ላይ የውሃ ምናምን መብራት ነገር እንትን አለና እንዴት ነው እናንተ ጋር?
እንግዲህ ያው ዲኤምሲ ይሄ ብዙ ቦታ አሁን selling point ነው። ለእኛ ግን ይሄ selling point አይደለም። ማለት ዲኤምሲ ሪል ስቴት የሚገነባው በጣም luxury apartment ነው። ከ65 ሺህ ካሬ ነው። So በጣም ግዙፍ የገበያ ማዕከል ያለው በጣም በጣም የሚያምር የሚያምር ትልቅ ቦታ ነው የምንገነባው እና መብራትና ውሃ issue አይደለም እኛ ጋር ማለት ነው። ለምሳሌ መብራት backup generator እያንዳንዱ ብሎኮች አላቸው። ከዛ ውጭ ቅድም እንደነገርኩት ሊፍቱ 4 ሰዓት የሚሰራ backup ባትሪ አለው። በተቋረጠ ሰዓት backup ባትሪ አለው። ከዛ በተጨማሪ ደግሞ የውሃ ነገር 100 ዓመት የሚደርስ የከርሰ ምድር ውሃ ቆፍረናል። ምናልባት ዲኤምሲን ካወቁት በ foundation ስራ እና በከርሰ ምድር በማውጣት ስራ በጣም ይታወቃል እና ይሄ ለኛ issue አይደለም እና የ100 ዓመት የከርሰ ምድር ውሃ ቆፍረን አውጥተናል። አሁንም site ኡ ላይ እየተገነባ ያለው በሱ ውሃ ነው። መብራትም ግዴታ ነው። አሁን መንግስትም እያስገደደ ስለሆነ luxury apartment በሚገነባ ሰዓት ትልልቅ backup ጄኔሬተሮች እንዲቀበሩ እያስገደደ ስለሆነ እሱም ግዴታ ነው። ስለዚህ አያስጨንቆት ለማለት ነው።
በእውነት ስለ ሙሉ ገለጻ በጣም ነው የማመሰግነው። ቆንጆ ነገር አግኝቻለሁ። I think ልቤ እናንተ ጋር ያረፈ ይመስለኛል።
መልካም።
ቁጭ አድርጌያቸዋለሁ። ደስ ይላል። በጣም ደስ ይላል። እዛ ያለው ቤት እያልኩ እያሰብኩ ነው።
ሸጠሽ ነው ያውኛል።
እውነት እንደዛ እያሰብኩ ነበር ስታወሪ እየሰማሁ።
በእውነት?
ማርያም።
ይሄን ያህል?
አዎ።
በጣም እኔም የሰማሁ ነበር፣ እያሰብኩ ነበር።
አሪፍ ነው አይደለ? ማን ነው ይላልሽ?
ማርኬታችን አመጣችና በሰው በጀት፣ በእሳቸው በጀት አስቦሽ እንግዲህ ጢሱ ምናምን ማለት ስታወራ መውጫ አለው የራሱ።
ምን መሰለሽ? ልጅ የምታወራው ቁም ነገር ነው። አንቺ የምታወሪው እችን ሴትዮ በእናትሽ ከሆነ እውቀት አለኝ እኔ ከእሷ ጋር ንግግር አለ። አንቺ አሁን በሰው
ነገር
ነገር የተባለ ነገር ማታውቂ ቤትን የመሰለ ነገር ያው ስንት ነገር ስታወራ እሷ አሁን መቼ አባሽ እስካሁን ድረስ አንቺ ለምንድን ነው ለእሷ እኔ ክርስቶስ ምስክሬ ነው። አሁን ይሄን ያህል ቁም ነገር ሰው እንዴት ነው ሌላ ነገር የሚያወራው? ባለኝ በጣም በጣም ልጅ እቺ እኮ ከአንቺ እኮ ትንሽ ነው የምትበልጠው። አሁን ልጅ ወልዳ ልንገርሽ፣ ግን ምን ታወራው ነገር ሰምተሻል አይደለ እኮ? አንቺ ግን ድብልቅልቅ አድርጋ የቁም ነገሩን ሰው እንዳይሰማ መጀመሪያ እያለች ታወራለች። ይኸውልሽ ኧረ ስላሴዎች አንቺ ዝም በይ በቃ። አሁን እኔ ወደ ቤቴ ልግባ።
ከአሁን በኋላ ሞፈረት በቃ እሺ፣ ከጠፋሽማ ሰላም ሰላም
የቱ ነው ሰላም?
ሰላሙን አባቴ ነው።
አሁን እሱ ጋር ነው የደወለችው።
አንቺ ደውይለት ይላል ከፈለግሽ።
እመቤቴን በሽ እንዳናገርሽ ለኔ ወንድም እኮ ነው።
እኮ አለችኝ። ያው ላጎቴም ላይ ነው እኔ ጋ የመጣችው። ላጎቴ ቤት መግዛት ፈልጋል፣ መረጃዎቹን ስጭልኝ፣ አዲስ አበባ እንደምትመጡ ሲያውቅ ብዙ ቦታዎች ይልኝ አላት። ከዛ እሷ ምርጫዋን እዚህ አድርጋ እኛ ጋር መጣች።
ታዲያ ይሄን አይነት የጣፈጠ ወሬ እያለ ምንድን ነው የቅድም ነገር የምታወራው? አሁን እኮ ይሄ እሱ ራሱ በጣም
ደውይለት።
ቅድም እየደወለ ነበር እንዴ ነገር።
አንተ እንዲያወራችሁ በይውና በኋላ
አንተ ሰለሞን ደህና ነህ? እግዚአብሔር ይመስገን አለ። አሁን ደውለህ ያወራኸው አንተ ነህ እንዴ? ከልጅቷ ጋር አሁን ደውለህ ያወራኸው አንተ ነህ እንዴ? እኮ ታዲያ ያወራሁት ከእሱ ጋር ነው ስትለኝ ደውይለት እና አረጋግጪ ስትለኝ ደወልኩልህ። ይኸው ሰማ አይደለ ጉድ ነው እንዴ? እኮ እሷ እኮ እዚህ ድረስ ይዛኝ መጣ። ይኸው ልጅቷ እኮ ባለሙያዋ እያወራች ነበር ከአንተ ጋር። እሺ።
ስለዚህ እንሄዳለን።
አዎ።
Site ኣችን እንግዲህ ይሄ ነው።
ይሄ ነው።
አዎ፣ ይሄ ቪላ ቤቶቻችን የሰራናቸው 42ቱ ቪላዎች ናቸው እነዚህ። ሰርተን አስረክበናል። ላይ ቀለም ብቻ ነው የቀራቸው። እንግዲህ ይሄ ነው ሙካዬ የምንገነባው site እዚህ ላይ ነው። እንግዲህ በደንብ ትነግሩታላችሁ ማለት ነው ለሰለሞን።
ኧረ ለሰለሞን ብቻ አይደለም፣ ገና ለብዙ ሰው ነው የምነግርልሽ።
እሺ።
እመቤቴ እዛ የእሱ ልጅ ራሱ አሜሪካን ሀገር አለ።
አለ በቃ እኮ በቃ።
ሌሎችም አሉ።
አዎ፣ እሱም ለእሷ ነው የፈለገው። እንግዲህ የምንገነባው site ይሄን ይመስላል። ከስቱዲዮ ጀምሮ እስከ አራት መኝታ ቤት ድረስ ያለን ይሄ ነው። እንደምታየው እዚህ ጋር ያለው open down መሀል ላይ መዋኛ ገንዳ ያለው ነው። መሀል ላይ መዋኛ ገንዳ እንከፍታለን ለህዝቡ ማለት ነው። መዋኛ ገንዳ በየብሎኩ አንድ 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 አምስት የመዋኛ ገንዳ አለ። እዛ ጋር የምትመለከችው installation ላይ ያለን ዲያስፖራ block የሚባለው ነው። ዲያስፖራ block አንድ ይሄኛው ነው። ዲያስፖራ block ሁለት ደግሞ እዚህ ጋር ነው የምንገነባው፣ ወደ ጠዋት ፀሐይ የሚያየው ማለት ነው። አዲስ የለቀቅነው እዚህ ጋር ነው። እንግዲህ ይሄን ይመስላል ግንባታው። እንደምታዩ ያስታውቃል ጥራቱ አይደለም። ጽድት ያለ ጥራት ነው የምንሰራው። በ aluminium formwork ነው የምንገነባው። በጣም ጽድት አድርገን ነው የምንገነባው። ብረት የምንጠቀማቸው ብረቶች
ይሄ መሀል ላይ ያለው ምንድን ነው?
ይሄ column ኑ ሊፍት፣ ይሄን የሚያክል ሊፍት ነው የምንጠቀመው። 2 ሜትር ከ40 በ2 ሜትር ከ60 ነው ሊፍቱ ማለት ነው። ለስምንቱ ቤቶች አራት ሊፍት አለ። ግን ስምንቱ ቤቶች አንድ ላይ አይገናኙም። አሁን እዚህ ጋር ሁለት ቤት አለ ታይሻል፣ የተገነባ ሁለት ቤት አለ፣ ከጀርባ ሁለት ቤት አለ፣ አራት ቤት ማለት ነው። ጎረቤትሽም የሆነ ሶስት ሰው ብቻ ነው ማለት ነው። በዛ ጋር በተመሳሳይ አለ። ለእነዚህ ሁሉ ግን አራት ሊፍት ነው ያለ። በጣም ትልቅ ነው። አራት ሊፍት 25 ሰው ይይዛል አንዱ ሊፍት። ገብተን ሊፍት አንዱ 25 ሰው ይይዛል ሊፍቱ።
25 ሰው ይይዛል።
ቅድም የነገርኳችሁ ደግሞ ተራራው ስፍራ ይሄ ነው። ወደዚህ በቃ መሮጥ ይቻላል። ይሄ hiking መውጣት ይቻላል። Hill side በጣም ንጹህ አየር።
አየር እኮ ነው የሚመጣው።
አዎ፣ ንጹህ አየር፣ ያልተበከለ አየር።
ንጹህ አየር።
በጣም በዚህ አጋጣሚ ደግሞ ሳቢ ወጣት ናት፣ ተማሪ ናት። ስለዚህ እሷን ብሎ የመጣ ደግሞ ሰው ካለ እንቀንሳለን፣ ቅናሽ discount እናደርጋለን። በእሷ ስም በእናንተ ስም እሙካን ብሎ፣ አዎ፣ እሙካን ብሎ ለመጣ ሰው 30% discount እናደርጋለን። ስለዚህ ኑና ቤት ግዙ ያቸው ለሚያዩሽ።
ብዙ ሰው ነው የምጠራው። ብዙ ሰው እመቤቴ።
ኑና ቤት ግዙ፣ discount እናደርጋለን። አንቺን ብሎ ለመጣ፣ ሳቢንም ብሎ ለመጣ 30% የሚጠጋ discount አለ። ቅድመ ክፍያውንም ቅድም እንደነገርኩት እስከ 8% ድረስ እናደርጋለን። ስለዚህ እናንተን ብሎ የመጣ customer ካለ ቅናሽ አለ። ያው እዚህ ከታችም እናስቀምጣለን።
ለእኔ አንድ ሰው ይዛዥልኝ።
እሺ፣ ከ20ው ቤት ውስጥ ማለት ነው።
ከ20 ቤት ውስጥ አንዱ የአባብዬ ነው፣ የአባብዬ ነው።
አይ መድኃኒዓለም።
ለእኔ አንዱ።
እናውራበት፣ እንደው በእናትሽ እናውራበት እስቲ በእናትሽ ሳባ። እኔ አሁንስ መድኃኒዓለምን በጣም ነው የሰለቸኝ።
ጫፍ ላይ አለ፣ ጫፍ ላይ አለ የሆነልኝ ለሳቸው ማንም እንዳይደርስባቸው።
እግዚአብሔር ለምንድን ነው አንድ ነገር እንደዚህ አይነት ነገር እያስፈየች ሌላ ነገር የምታወሪው? ይቀየምሻል እኮ።
19 ቀርቷል። 19 19 ቀርቷል። እኔ አንዱን ወስጃለሁ እኮ ነው።
አይ ክርስቶስን ሳምሪ ከእሷ ጋር አታወሪ እባክሽ።
አይ እሺ።
በቃ ዝም በይ። አሁን እኮ አንቺ እኔ እና እሷ ስናወራ ወደ እኔ ጣልቃ አትግቢ። በቃ ከእኔና እሷ ጣልቃ።
እሺ፣ እና አንቺን ብሎ ከመጣ ሰው የሙካን ቪዲዮ አይተን ነው፣ እሙካን ቪዲዮ አይተን ነው ካለ discount ነው ማድረግ ቃል ገባለሁ።
እንደው በስመ አብ በጣም ደስ ብሎኛል።
እውነት ቃል ገባለሁ። Discount በ discount ነው የምናደርጋቸው።
ወንድሜ ይገዛል በይ።
አዎ።
ሌላ ሰው ስንት ሰው፣ ሶስት ሰው እንደዚያ።
በቃ እነሱ ከ20ዎች ውስጥ ይገባሉ። ከዛ አንቺን ብሎ ለመጣ ደግሞ በደንብ discount እናደርጋለን። የአንቺም እናት ነሽ። ደስ የሚል ቪዲዮ ነው የምትሰሩት። በጣም ነው የምንወዳችሁ፣ በጣም ነው የምናከብርሽ፣ በጣም ነው የምንወድሽ።
እኔም እወድሻለሁ።
እሺ እኔ እናት ሙካ እሺ እናት ወደድሽው site ኣችንን?
በጣም ወደድኩት። አንቺንም ወደድኩሽ፣ እሱንም ወደድኩ።
አዎ፣ ውስጥ ገብተን የግንባታውን ታያለሽ። ይመችሻል ውስጥ ለመግባት?
እንግባ።
ከዚህ ጀምሮ እስከዚህኛው ድረስ አንድ ሊፍት ነው።
ይሄ ሁሉ?
ይሄ አንድ ሊፍት ነው። እዚህ ጋር አራት አለ አይታይሽም? አሁን አራት ነው። አንድ አለ፣ ሁለት አለ፣ ሶስት፣ አራት አለ። ግን ይሄ ብቻውን አሁን አንድ ክፍል ስቱዲዮ በይው። አዎ ትልቅ ነው በጣም። ለምሳሌ ሰው ቢታመምብሽ ከላይ stretcher ብትፈልጊ በ stretcher ትጭኛለሽ። ሶፋ ማስገባት ብትፈልጊ በሶፋ ታስገቢያለሽ። ሳይገነጣጠል ይገባበታል ማለት ነው። 2 ሜትር ከ40 በ3 ሜትር ነው። በጣም ትልቅ ሊፍት ነው።
መኪና ሁሉ ይገባል።
መኪና ሁሉ መግባት ይችላል። አዎ በጣም ትልቅ ነው።
ትልቅ ነው።
ከዚህ ጀምሮ እስከዛ ድረስ አንድ ሊፍት ነው። ስለዚህ በተመሳሳይ አራት ሊፍት አለ። ለስምንት ቤት ብቻ አራት ሊፍት አለ።
ነው ህልምም እየመሰለኝ ነው እንዴ? ማርያምን እውነቴን እኮ ነው።
እንግዲህ ምን እንደሚያክል ሊፍቱ ማለት ነው። Intercom system እንጠቀማለን። ለምሳሌ ሊፍት ብትፈልጊ ይሄኛው ሊፍት ቀድሞ የሚመጣው ሊፍት ይከፈትልሻል። አንዱ ስትነኪ እየሄድሽ መንካት አይጠበቅብሽም። እርስ በርስ የተሳሰረ ነው ማለት ነው። ስለዚህ ይሄኛው ሊፍት ስትነኪ ቀድሞ የመጣው ይከፍትልሻል። አዎ በፈለግሽው ሰዓት ትሄጃለሽ። ቶሎ አትቆሚም። እዚህ ጋር ሊፍት ጥበቃ ቶሎ ቶሎ ይመጣል። በዛ ላይ ከቤቶቹ መሀል ላይ ነው ያለው፣ ድምጽ የለውም ማለት ነው። እየወጣ እየገባ ቢያድር ሊፍቱ ቢወጣ ቢገባ ድምጽ የለውም። ቤቶቹ ዳርና ዳር ናቸው። ሊፍቱ መሀል ላይ ነው። ቆሻሻ መጣያ ያለው garbage shooter፣ ለምሳሌ 10ኛ ላይ ወይ 11ኛ ላይ ሆነሽ ቆሻሻ መጣል ብትፈልጊ በ garbage በዛ ነው shoot መልቀቅ ነው በቃ። ስትለቂው በመስኮቱ ጋር ደረቅ ቆሻሻ ይወርዳል፣ ገንዳ ውስጥ ይጠራቀማል ማለት ነው።
ውጭ ሀገር
በቃ ውጭ ሀገር ኤሌክትሪክ system ደጅ ነው። ለምሳሌ ቤትሽ ውስጥ ቆጣሪ የለም፣ ማብሪያ ማጥፊያ ምናምን የለም። ከ breaker ውጭ ቆጣሪ ምናምን ደጅ ነው የምናደርገው ማለት ኤሌክትሪክ system ኡም ደጅ ነው፣ የውሃ ቆጣሪውም ደጅ ነው ማለት ነው። አዎ ዘመናዊ ቤት ነው የምንገነባው ማለት ነው። ደረጃዎቹን ከቤቶቹ ጋር አይተሽ ከሆነ አይገናኙም። በሊፍቱ አካባቢ ናቸው ቤቶቹ ዘናዘናቸው። እቃም ስታወርጂ ስታጭኝ የሚነካሽም የሚያይሽም ሰው የለም። እዛ ላይ ኮሪደር ስፋቱ ጥብብ ያለ
ይዘሽ መጣሽ ሶፋውንም ለማውጣት።
በቃ ሶፋውንም ታውጫለሽ፣ ቲቪውንም ፍሪጁንም በዚህ ታወጫለሽ ማለት ነው። የእቃ ሊፍትም ለብቻው ስላለ በዛ ትጠቀሚያለሽ። ከዚህ ውጭ የእቃ ሊፍት አለ። ሌላው ደግሞ አሁን እንደዚህ አፓርትመንት ላይ ሲኖር የሚቸግረው ምንድን ነው? ለምሳሌ ድግስ ቢኖርብሽ፣ ማህበራዊ ኑሮ ድግስ ቢኖርብሽ፣ ምርቃት ቢኖርብሽ፣ አዎ ተጨማሪ communal አለ። ለምሳሌ ትልልቅ ወጥ መስራት ብንፈልግ፣ ድግስ ሲኖርብን አዳራሽ ብንፈልግ፣ ትልልቅ አሁን library አለው። ለምሳሌ ማጥናት ቢፈልጉ ልጆቻችን፣ አዎ ጂምናዚየም አለው፣ library አለው፣ ጂምናዚየም አለው። ከዛ በተጨማሪ ደግሞ አዳራሽ አለው።
አዳራሽ ሰርግ ቢኖርብን፣ ምን ምርቃት ቢኖር፣ የፈለግነውን ነገር ማከናወን ብንፈልግ አዳራሽ ላይ የፈለግነውን ስራ ማድረግ እንችላለን። በየብሎኩ ነው ይሄ የምልሽ። አሁን ለዚህ ብሎክ ለብቻው አዳራሽ አለ፣ ያ ብሎክ ለብቻው አዳራሽ አለ። ሁሉም እንደዛው ማለት ነው።
አይን ያየ ታምር የሚባለው ዛሬ ነው።
አይደለ? ወደድሽ? በጣም ወደድሽ?
እውነት በጣም ወድጄዋለሁ።
እንግዲህ ለሰለሞንም በደንብ ትነግሩትና
ኧረ ለምን ሰለሞን ብቻ፣ እደውልልሻለሁ እኔ።
እሺ እንግዲህ
በጣም ነው የሚያምረው።
እና እንኳን ብላችሁ ከመጣችሁ እንግዲህ በእኛ ስም 30% ቅናሽ ያደርጋል ማለት ነው የዲኤምሲ ሪል ስቴት። ሁላችሁም እየመጣችሁ እንድትጎበኙ እንድታዩት እንመክራለን። እንኳን ትያለሽ።
አዎ ቅናሽ ይደረጋል ተብሏል። በእኛ ስም ይቀነሳል ተብሏል። ያው እኛን ያለ ደግሞ ይመጣል፣ እርግጠኛ ነኝ ይመጣል።
አይደለ?
እንኳን ብለው ይመጣሉ።
እኔ የማመጣው ራሱ አለ።
እሺ።
አዎ፣ የራሴ አለ። ደግሞ ይሄንን ሰምቶ የሚመጣ ሰው አለ።
እውነት ነው። በቃ ለእናንተ ተመልካቾቻችሁ discount እናደርጋለን፣ ቅናሽ እናደርጋለን። እሙካን በተለይ ብሎ ለመጣ ሰው።
ሙካ በፍጹም ውሸት አታውቅም። እሱን ማመን ትችላላችሁ። ሙካን አምናችሁ መታችሁ
አይቼ ነው ያው ያየሁት፣ አይኔ ነው ያየሁት።
አይታችሁ
አይታችሁ አዎ።
እናንተም እዩ፣ በእውነት እውነት አይኔ ያየ ሰው እና የሰማ ይለያያል።
እውነት ነው።
አይኔ ነው ያየው፣ የኔ አይን ነው ያየው።
እውነት ነው።
በጣም ለዛ ነው የተናገርኩት እንጂ አሁን ያላየ ሰው በጆሮ ቢሰማ አይገባም።
እውነት ነው።
ያየ ሰው ነው
በተጨማሪ መርጌታ አግኝቼ ደስ የሚል ቤት ለጭሱ የሚሆን ማስወጫ ያለው ቤት
እሙካዬ